ከሌሎች ተማሪዎች ይበልጥ ጎልቼ ለመታየት ለየት ያለ ዩኒፎርም በመልበስና በመኳኳል ከትምህርት ይልቅ ላለባበሴ፣ ለጌጣጌጦቼና በአጠቃላይ ዓይን ውስጥ ለሚገባው ውጫዊ ውበቴ ነበር የምጨነቀው። ለዚህ ደግሞ ቤት ውስጥ የነበረኝ ቅጥ ያጣ ነጻነት አንዱ ምክንያት እንደሆነ ይሰማኛል።
ጤና ይስጥልኝ። እስቲ በደንብ አድርገህ ለካትና እሷ በምትፈልገው አይነት ዩኒፎርም ስፋላት።
ምን ነው የለበሰችውን አልወደደችውም እንዴ?
ይሄኛውንም ትንሽ ቅዱን ረዘም ታደርገዋለህ።
ለተማሪዎች ዩኒፎርም ከዚህ በላይ ቅድ ያስፈልገዋል እንዴ? ይሄም ሲበዛበት ነው።
ይሄ መቼ ተቀደደ? የጓደኞቼን ብታይ Daddy ምን ማለት ነው?
ግድ የለህም፣ ይኸው እሷ በምትለው ስፋላት።
አሁን የምፈልገው ለትምህርት ቤት ቅያሪ የሚሆን ሌላ አጠር ያለ ዩኒፎርም mini ነው። አጠር ያለ ማለት ጉልበቴ አካባቢ ምናምን የሚደርስ ነው።
እንዴ ጉልበቴ?
አዎ።
እግርሽን አጋልጾ የሚያሳይ ዩኒፎርም ተሰፍቶ በኋላ በዚህ ዩኒፎርም አናስገባም ቢልሽስ?
ግድ የለህም፣ ያስገቧታል። አቦ አሁን ሰዓት የለንም። ይልቅ በደንብ ለካትና እሷ በምትፈልገው አይነት ስፋላት አልኩህ እኮ።
እኔማ ምን ቸገረኝ፣ ስራዬ ነው።
ከፍ አድርገው እንጂ።
እዚህ?
አረ ከፍ አድርገው። እስቲ ትንሽ ከፍ አድርገው።
እዚህ ጋር? እዚህ?
ትንሽ አሁንም ከፍ አድርገው።
በቃ እሷ በምትለው ከፍ አድርግላት።
Mini ማለት Daddy ንገረው እንጂ።
Okay ይሁን። በቃ እዚህ።
እዚህ ጋር?
አዎ ይሁን።
እኔ በምማርበት ትምህርት ቤት አባቴን ብዙዎች ያውቁታል።
እኔ ነኝ ያስረፈድኳት። እሺ።
ምንም ችግር የለም ጌታዬ፣ ምንም ችግር የለም፣ ምንም ችግር የለም።
ቆይ ቆይ፣ ያዝ ይችን ለሻይቱ።
እሺ ጌታዬ፣ እሺ፣ እሺ፣ እግዚአብሔር ይስጥልኝ። እሺ። ግድ የለም ሂዱ፣ እኔ አለሁ እንዴ፣ እኔ አለሁ። ሂዱ። አይ የወላጅ ነገር ሀሳብ ትካዜ ገባቸው። ሂዱ እንዴ ሂዱ ጌታዬ። እሺ እንዴ ከጎኔ አትቁሚ እንጂ።
እሺ ታዲያ ልግባ?
ግቢ፣ ይኸውልሽ እንደ በቀደም እኔ አላየሁሽም። ሹክክ ብለሽ ግቢ። አዎ ቀስ ብለሽ። አዎ ግቢ።
እንደ ልቤ ሆኜ ብዙ ጥፋት የማጠፋው አባቴ ከዳይሬክተሩና ከአብዛኞቹ መምህራን ጋር ግንኙነት ስለነበረውና ብዙ ጥፋቶችን ሳጠፋ አግባብ ያልሆኑ ድርጊቶችን ስፈጽም ከመምከርና ከመቆጣት ይልቅ በቸልተኝነት አይቶ እንዳላየ ስለሚያልፈኝ ነው።
ልጆት ሳምራዊት በዲሲፕሊን ግድፈት ምክንያት የክፍል ኃላፊዋ እኮ ከትምህርት ገበታዋ ላይ አግዷታል።
ምንድን ነው የምታወራው? አሁን ትምህርት ቤት አድርሻት እኮ ነው የምመጣው።
እሱ ራሱ እኮ ነው የነገረኝ የክፍል ኃላፊዋ።
አንተ እያለህ።
አንቺ ማን አባረረሽ?
ይሄ የክፍል ኃላፊያችን ብዙ ቀን ቀሪ ስላለብሽ ክፍል እንዳትመጪ አይለኝ መሰለህ። Unit መሪው ደግሞ አንድ ቀን ከ class ስወጣ አግኝቶኝ ሁለተኛ እዚህ ግቢ ድርሽ እንዳትዪ ብሎኝ ነበር። ወላጅ ሳላመጣ ገብቼ አንድ ቀን ከጓደኞቼ ጋር በረፍት ሰዓት ለመኮረፍ ስንሞክር እጅ ከፍንጅ ይዘን መሰለህ።
ለመኮረፍ እኔ እያለሁ? አንቺ እኮ ራስሽ አሁን ጥፋት እኮ አለብሽ። ይኸውልሽ ግን እኔ ጋር ሰተት ብለሽ ብትመጪ ኖሮ አስገባሽ ነበር።
ጓደኞቼን እሺ አትላቸውም?
ማ እኔ አስገባችኋለሁ።
ደግሞ እኮ ሊማታም ይቃጣዋል።
ዱላ።
ታዲያ እሱ ነው እኔን የሚመታኝ። መማር አለመማር መብቴ እኮ ነው።
አዎ።
ታዲያ እንደዚህ መሆኑ ዛሬ የምኖረውን ጎዶሎ ኑሮ እንድጋፈጠው ዳረገኝ እንጂ ምንም የጠቀመኝ ነገር አልነበረም። አንዳንድ መምህራኖች ለእንደኔ አይነቱ የወዳጃቸው ልጅና ለመምህራን ልጆች ለይተው ጥፋታችንን በተደጋጋሚ ሲያልፉትና የፈተና ውጤት እየሰጡ ሲያሳልፉን የጠቀሙን ይመስለኝ ነበር። ነገር ግን እንዲህ የሚያደርጉ መምህራኖች የወዳጃቸውን ልጆች ለይተው እየጠቀሙ ሳይሆን ለይተው እየጎዱ መሆናቸውን ዛሬ ላይ ሳስበው እንደ ጠላት እቆጥራቸዋለሁ።
ምክንያቱም በጥሩ ሁኔታ ተምሬ ጥሩ ደረጃ ላይ እንዳልደርስ እንደ ልጃቸው መክረው ቀጥተውና ኮትኩተው ማስተማር ሲገባቸው ለጊዜያዊ ግንኙነታቸው ጥቅምና ወዳጅነታቸው ሲሉ ያንን ሳያደርጉ አልፈዋልና።
በተደጋጋሚ የምችለውን ያህል እኮ ሞክሬ ነበረ።
ግድ የለም ግድ የለም፣ አንተ እንደምንም ብለህ የሆነ ነገር አድርግ። እንዴ የእኔ ልጅ ማለት ያንተ ልጅ ማለት አይደለ እንዴ?
እሱስ እውነት ነው። ባልወልዳትም የቀለም ልጄ ናት።
አንድ ቀን ፍቅርን እርጉዝ ሆኜ
አስታወሱኝ መምህር።
ተማሪ ነበርሽ አይደለ?
እርስዎ ጥሩ መምህር ስለነበሩ ነው ጠርቼ ሰላም ያልኩት።
እሳቸውን ሰላም በማለት ደስ አለኝ። ፍቅር ትንሽ እድሜዋ ከፍ ብሎልኝ ማስተዋልና ማገናዘብ ስትጀምር ይህንን ታሪኬን የማስነብባትን ቀን እናፍቃለሁ። በስነ ምግባር የታነጸች ብልህ፣ አስተዋይና ድህነትን እንደ ተፈጥሮ ችግር ሳይሆን እንደ እንቅፋት በመቁጠር ልታልፈውና ልትሻገረው የምትጥር ጠንካራ ሴት ሆና እንድታድግልኝ ነው የዘወትር ምኞቴና ጥረቴ።
ምነው ፍቅር እስካሁን አላገኘሽው?
አላገኘሁትም እማዬ። እማዬ ሳድግ ጥሩ ልጅና ጎበዝ ተማሪ ሆኜ ላኮራሽ ቃል እገባልሻለሁ።